እሺ፣ ሌላ ሀሳብ ያለው አለ?
እኔ ሀሳብ ያለኝ ቪዲዮዎችን ያው ተከታታይ እመለከት ነበረ። Download እያደረግኩኝ አውርጃቸውም አይቻቸዋለሁ። አንድ ከሰጠኸው ነገር እዛ ላይ ቪዲዮ ላይ ካየሁት ነገር አንዱ ምንድን ነው፣ እዚህ መጥቼ ለምሳሌ በዚህ በዩቲዩብ ላይ የማታገኙት ነገር ግን በስልጠና ብቻ የምታገኟቸው ነገሮች አዲስ ነገሮች አሉ። በዚህ ላይ ያልተገለጸ ነገር ግን ስትሰለጥኑ መታችሁ ማግኘት ያለባችሁ ብለህ እዛ ላይ የሰጠኸው ሀሳብ አለ። ሁለተኛው ደግሞ ወደ ስራው ከመግባታችሁ በፊት በየትኛውም ቦታ በእኛም ይሁን በሌላ ድርጅት ያ የተባለው ነገር ትክክል ነው። ማለት ቪዲዮዎችን በብዛት አይቻል፣ ያንተን ብቻም ሳይሆን የሌሎችንም ሰዎች አይቻለሁ። አሁን እዚህ ስልጠናው ላይ ግን ስንመጣ እኔ እንደራሴ እዛ ላይ ያላየኋቸውን እዛ ላይ ያላገኘኋቸውን በጥልቀት ማየት ችያለሁ። እና እንደ ቃልም ማለት አሁን አንዳንድ ጊዜ ሰዎች ያው ቢዝነስ ተኮር ሆነው ብቻ እንደዚሁ ብለው እንትን promotion ስራ ይሰራል።
እሺ።
ሌላው ደግሞ እኔ መጨመር የምፈልገው አሁን ይህ training ለጀማሪ ነው አይደል እንዴ? አሁን እኛ ስራ ውስጥ እንገባለን፣ በጣም ብዙ ችግሮች ይገጥማሉ በእርግጠኝነት። ስለዚህ ስራውን ጀምሮ ስራው ላይ ሳይወጣ በመሀል አንዳንድ ችግር ሲመጡ ከአንተ ጋር እንደዚህ በ class መልኩ እየደወሉ ወይም እየጻፉ ሳይሆን ወይም ቴሌግራም ላይ ገብቶ ሳይሆን በአካል ተገኝቶ እንዲህ እንዲህ አይነት ነገር ገጥሞኛል ተብሎ ይሄ የተፈጠረው ችግር የሚስተካከልበት መንገድ ቢፈልግ።
ሰላም ሰላም ክቡራትና ክቡራን ተመልካቾቼ እንዴት ናችሁ? ሰላም ናችሁ ወይ? ይህ የዶሮ እርባታ ለጀማሪዎች የተሰኘው ቻናላችን ነው። ዛሬም በድጋሚ መጥቻለሁኝ። ዛሬ ደግሞ በአይነቱ ልዩ የሆነ ነገር ይዤላችሁ መጥቻለሁ። ያም ምንድን ነው? እስከ ዛሬ ስልጠና ስልጠና እንላለን እና እውነታው ምንድን ነው? ወይም ደግሞ ስልጠናው ላይ የተሰጡ አስተያየቶች ምንድን ናቸው? እንድናሻሽል ወይም ደግሞ ከፍ እንድናደርገው የተሰጡ ሀሳቦች አሉ። በጣም ምርጥ የሚባሉ ሀሳቦች ናቸው። እነሱን ሀሳቦች ወይም ደግሞ የሰዎችን አስተያየት በስልጠና ሂደት ላይ የተወሰኑ ሰዎች የሰጧቸውን አስተያየቶች እናያለን። እንዲሁም ደግሞ ከስልጠናው ምን አገኙ፣ ምን ተጠቀሙ፣ ምን የተሻለ ነገር አገኙ የሚለውን በደንብ ጨምረን እናያለን ማለት ነው። ከዚህ በፊት ቴሌግራም ላይም ለቅቄ የነበረ ስልጠናው እንደተጠናቀቀ ያሉት ከአዲስ አበባ እንዲሁም ደግሞ ከአዳማ፣ ከሻሸመኔ የመሳሰሉ ሀገሮች የመጡ፣ ከክፍለ ሀገራት የመጡ ሰልጣኞች ናቸው። ስለዚህ ይሄኛው የ16ኛው ዙር ስልጠና ተጠናቋል። እናንተ 17ኛውን ዙር መመዝገብ የምትፈልጉ ከሆነ በ0954621324 እየደወላችሁ መመዝገብ ትችላላችሁ። ወደ ስራው ለመግባት የምትፈልጉ ከሆነ ስልጠናው ያስፈልጋችኋል። ያው እንደሚታወቀው risk እንዳለው ይታወቃል። የዶሮ እርባታ ስራ ከሌላው ቢዝነስ የተሻለ risk አለው። ያንን ደግሞ መቀነስ የምትችሉት ወይም ደግሞ ማሻሻል የምትችሉት በምንድን ነው? በስልጠና ብቻ ነው። ስለዚህ ስልጠናው ደግሞ ታሪክ አይደለም ወይም ደግሞ ያለፈን ነገር አይደለም። አብዛኛው ስልጠና ትኩረት የሚያደርገው ዶሮ እርባታ አሁን ላይ ምን ይመስላል የሚለውን update የሆነ information ነው ወደ እናንተ የሚያደርሰው ማለት ነው። ስለዚህ ስልጠናው ለዛም ነው ተመራጭነት ያለው። በተለይም የተለያዩ እቃዎችን ወይም ደግሞ መኖ ማምረትን ጨምሮ እዛው practical እየሰለጠናችሁ ማየታችሁ እጅግ በጣም ጥቅም አለው ብዬ አስባለሁ። በተለይ ከሌላዎቹ ስልጠና ቦታዎች በተሻለ ማለት ነው። ስለዚህ ተከታታይ 3 ቀናት ነው የሚፈጀው ይሄ ስልጠና። ያ ማለት ዱከም መታችሁ ነው የምትሰለጥኑት። አብዛኛዎቻችሁ አንዳንድ ሰዎች እየደወላችሁ ዱከም ነው ስልጠናው ሲባል በጣም በጣም ራቀ እንዴት ምናምን የምትሉ ሰዎች አላችሁ። ዱከም እና አዲስ አበባ ማለት በጣም በጣም ቅርብ የሚባል ቦታ፣ በጣም ቅርብ የ15 ብር መንገድ ነው። ስለዚህ የ15 ብር አይደለም፣ ሰው ከክፍለ ሀገር 700፣ 600፣ 400፣ 500 ኪሎ ሜትር እየተጓዘ እኛ ጋር እየመጣና መስዋዕትነትን እየከፈለ ስልጠናውን ጨርሶ እየሄደ ነው እና በዛም ደግሞ አብዛኛዎቹ ደስተኛ ናቸው። Feedback ኣቸውን ስለምንቀበል በአስተያየት በ document ም ስለምንይዝ ማለት ነው። ስለዚህ ቅርብ ቅርብ ያላችሁ ባትሰላችሁና ወደ ቢዝነሱ ለመግባት ከፈለጋችሁ የግድ ስልጠና ያስፈልጋችኋል። የግድ ደግሞ እኛ ጋር ኑ አላልንም። አቅራቢያችሁ ላይ የሚገኝ የስልጠና ማዕከል ካለም እዛም ስልጠና መውሰድ አስፈላጊ ነው የሚሆነው። ስለዚህ የተመቻችሁን ብቻ ግን እውቀቱን ወስዳችሁ ወደ ቢዝነሱ ብትገቡ ብለን እንመክራለን። እኛ ለምን የሚከሰቱ የተለያዩ ችግሮች አሉና እያንዳንዱ ችግር ግን ገንዘባችሁን ይዞ የሚጠፋ ወደ ኪሳራ ውስጥ የሚያስገባችሁ በመሆኑ ጥንቃቄ ልትወስዱ ይገባል። ቆም ብላችሁ አስባችሁ ወደ ቢዝነሱ ብትገቡ እንመክራለን ማለት ነው። እያንዳንዱን ችግሮች በተለይ ዩቲዩብ ቻናላችን ላይ በደንብ አስቀምጠናል። ያንን እንዲደርስባችሁ ማትፈልጉ ከሆነ ወይም ደግሞ ከባድ ኪሳራ የምንላቸው ውስጥ እንዳትገቡ ከፈለጋችሁ ስልጠናው በጣም አስፈላጊ ነው። ብዙዎች አብዛኞቻችሁን ቪዲዮ ላይ አቅርበናል። በተለይ እኛ አሰልጥነናቸው ወደ ቢዝነሱ የገቡ ሰዎችን ስኬታቸው ምን ይመስላል ወይም ደግሞ እስከምን ድረስ አብረናቸው ነበርን እኛ የሚለውን ደግሞ ምናልባት ቪዲዮ እናቀርብላችኋለን። በነገሮች በሚመቻቹልን ሰዓት ከስራ አንጻር ብዙ ስለማይመቸን ነውና በስራ ሂደት ምን ያጋጥማችኋል የሚለውን በቪዲዮ ጥሩ በሆነ ሁኔታ እናቀርብላችኋለን ማለት ነው። ስለዚህ ስልጠናውን ከፈለጋችሁ በ0954621324 እየደወላችሁ መመዝገብ ትችላላችሁ። ሰኞ፣ ማክሰኞ፣ ሮብ እስከ ሮብ ድረስ የሚሰጥ ነው። 3 ቀን ተከታታይ የሚሰጥ ነው። እሁድ ዕለት በስልክ ትመዘገባላችሁ። ሰኞ 3:30 ዱከም እየመጣችሁ መሰልጠን ትችላላችሁ ማለት ነው። ስለዚህ ክፍያ 4500 ብር ነው። ሙሉ የዶሮ እርባታ ስልጠና ነው የሚሰጠው። በጫጩቶች፣ በእንቁላል ጣዮች፣ በቄብ ዶሮ አያያዝ፣ በስጋ ዶሮዎች፣ በመኖ ዝግጅትን ጨምሮ በማስፈልፈል እንዲሁም ደግሞ የዘር ወላድ ዶሮዎችን በመንከባከብ ጠቅላላ ስልጠና ይሰጣል ማለት ነው። ወቅቱን ያገናዘበ ወይም ደግሞ አሁናዊ ሁኔታ ከ financial business plan ኦችን ጨምሮ በደንብ እንድትረዱ ተደርጎ ወደ ቢዝነሱ እንድትቀላቀሉ ከዛም ደግሞ ወደ ቢዝነሱ ማስገባት ብቻ ሳይሆን በስራ ሂደት ላይ የሚፈጠሩ የተለያዩ challenge ኦችም ከእናንተ ጋር አብሮ ማለፍ ወይም ደግሞ ችግሮችን አብሮ ማለፍ አስፈላጊ ነው። በተለይ አዲስ እንደመሆናችሁ መጠን አብዛኞቻችሁ የሚያስፈራችሁ ነገር መሀል ላይ የሚፈጠሩ ወይም ደግሞ በስራ ሂደት ላይ የሚፈጠሩ ነገሮች ናቸው። እነሱን ደግሞ በጣም ቀላል በሆነ ሁኔታ ምንም በማያስቸግር ሁኔታ አብረን የምናልፈው ነው የሚሆነው ማለት ነው። ያ ማለት እኛ ስራው ላይ ያለን ስለሆነን አሁን ላይ ስራውን እየሰራን ስለሆነ ከኛ የሚያልፍ ነገር አይኖርም። ከዚህ በፊትም ብዙ ብዙ ችግሮችን አይተን ነው እዚህ ላይ የደረስነው እና ብዙ የሚያስቸግራችሁ ነገር አይኖርም ወደ ቢዝነሱ ስትገቡ ማለት ነው። ስለዚህ 4500 ብር ነው ክፍያው። ክትትልና ድጋፍን ይጨምራል። መኖ እንዳልኳችሁ መኖና የተለያዩ እቃዎችን practical እዛው አይታችሁ አሰራሩን ወይም ደግሞ ምን ያክል አስፈላጊ ነው የሚለውን አውቃችሁ ወደ ቢዝነሱ መግባት ትችላላችሁ ማለት ነው። አስተያየቱን ደግሞ ታዩታላችሁ። የተሰጡትን አስተያየቶች መጨረሻ ላይ አቀርብላችኋለሁ። ስለተከታተላችሁ እጅጉን አመሰግናለሁ። በቀጣይ እስክንገናኝ ሰላም። ሌላ ስለ ስልጠናው አስተያየት የምትሰጡት አስተያየት አለ? ስለ ስልጠናው በተመለከተ አንድ ሁለት ሀሳቦችን እንፈልጋለን። ሁለት ሶስት ሀሳቦችን እንፈልጋለን። እሺ።
ጊዜ እኔ የሚያንስ ይመስለኛል።
እሺ።
በራሴ አስተያየት ለምን በጣም እንፈጥናለን ስንማር፣ ቀኑ 3 ከሚሆን ወይም ሰዓት ተጨምሮ የተወሰነ የአንድ ቀን ጭማሪ ወይም የሆኑ ሰዓት የአንድ ሰዓት በየቀኑ ጭማሪ ቢኖር የተሻለ ይሆናል ብዬ አስባለሁ። የጎደሉ ነገሮች አሉ ብዬ ስለማስብ
እሺ።
ተረጋግቶ ለመውሰድ ሁሉም ነገር።
እሺ። ሌላ ሀሳብ ያለው አለ?
እኔ ሀሳብ ያለኝ ቪዲዮዎችን ያው ተከታታይ እመለከት ነበረ። Download ም እያደረግኩኝ አውርጃቸውም አይቻቸዋለሁ።
እሺ።
አንድ ከሰጠኸው ነገር እዛ ላይ ቪዲዮ ላይ ካየሁት ነገር አንዱ ምንድነው፣ እዚህ መጥቼ ለምሳሌ በዚህ በዩቲዩብ ላይ የማታገኙት ነገር ግን በስልጠና ብቻ የምታገኟቸው ነገሮች አዲስ ነገሮች አሉ። በዚህ ላይ ያልተገለጸ ነገር ግን ስትሰለጥኑ መታችሁ ማግኘት ያለባችሁ ብለህ እዛ ላይ የሰጠኸው ሀሳብ አለ። ሁለተኛው ደግሞ ወደ ስራው ከመግባታችሁ በፊት በየትኛውም ቦታ ይሁን በእኛም ይሁን በሌላ ድርጅት መሰልጠን አለባችሁ ብለህ ሀሳብ እዛ ላይ አስቀምጠሃል። በዛ መሰረት ሳይ እኔ አሁን ወደ ተግባሩ ስመጣ ያ የተባለው ነገር ትክክል ነው። ማለት ቪዲዮዎችን በብዛት አይቻለሁ፣ ያንተን ብቻም ሳይሆን የሌሎችንም ሰዎች አይቻለሁ። አሁን እዚህ ስልጠናው ላይ ግን ስንመጣ እኔ እንደራሴ እዛ ላይ ያላየኋቸውን እዛ ላይ ያላገኘኋቸውን በጥልቀት ማየት ችያለሁ። እና እንደ ቃልም ማለት አሁን አንዳንድ ጊዜ ሰዎች ያው ቢዝነስ ተኮር ሆነው ብቻ እንደዚሁም ብለው እንትን promotion ስራ ይሰራሉ። ግን አጠገባቸው ስትደርስ አዲስ ነገር አያመጡም፣ የተለየ ነገር አያመጡም። ግን አንተ አሁን ባልከው መሰረት እዛ ላይ ያልተጠቀሱ በዩቲዩብ ላይ ያልተጠቀሱ ነገሮችን ግን በተግባር አግኝተናል። እኔ በራሴ በኩል አግኝቻለሁ። ሁለተኛ ስልጠናው ትንሽ ለእኔ ውስብስብ አልሆነብኝም፣ ቀሎኛል። የቀለለኝ ምንድን ነው? አሁን እነዚህ አሁን ከእሱ ከወንድሜ ጋር ትንሽ ልዩነቱ ምንድን ነው? ስልጠናው አሁን ለእኔ በቂ ነው እላለሁ። ጊዜው ሰዓቱ ማለት ያንን ለተከታተለ ቪዲዮዎችን ለተከታተለ ዩቲዩብን ለተከታተለ ሰው ይህ ጊዜ በጣም በቂ ነው ብዬ አስባለሁ። ምክንያቱም አብዛኛው ነገሮች በዛ ላይ የተገለጹ ናቸው። በዛ ላይ ያልተገኙ አዳዲስ ነገሮችን ለማግኘት ሰዓቱ በቂ ነው ብዬ አስባለሁ እና ስልጠና አሰጣጡ የእንትኑ ጥሩ ነው። ነገር ግን ወደፊት ትንሽ ያው በስልጠናው ላይ መካተት አለበት ብዬ የማስበው ምንድነው፣ ክፍያው የሚስተካከልም ቢሆን ሻይ ቡና ቢኖረው፣ ውሃ ቢኖረው፣ ያው በስልጠና እንትን ውስጥ ያው የተለመዱ ነገሮችም ስለሆኑ ማለት በሰልጣኙ ወጪም cover የሚደረግ ሆኖ ግን በእናንተ በኩል እንደዚህ አይነት ነገሮች ቢመቻቹ የሚል።
ግድ ነው። እሺ።
ሌላው ደግሞ እኔ መጨመር የምፈልገው አሁን ይሄ training ለጀማሪ ነው አይደል የሚለው?
አዎ።
አሁን እኛ ስራ ውስጥ እንገባለን፣ በጣም ብዙ ችግሮች ይገጥሙናል በእርግጠኝነት። ስለዚህ ስራውን ጀምሮ ስራው ላይ ሳይወጣ በመሀል አንዳንድ ችግር ሲመጡ ከአንተ ጋር እንደዚህ በ class መልኩ እየደወሉ ወይም እየጻፉ ሳይሆን ወይም ቴሌግራም ላይ ገብቶ ሳይሆን በአካል ተገኝቶ እንዲህ እንዲህ አይነት ነገር ገጥሞኛል ተብሎ ይሄ የተፈጠረው ችግር የሚስተካከልበት መንገድ ቢፈልግ እንዳለው እሱ እኔም training ኡ አጭር ከመሆኑ እጋራለሁ። እና እንደዛ ቢኖር እንደዚህ አይነት ነገር አንድ ደረጃ ከፍ እናድርገው ካልክ ስራ ላይ የገቡት እንዳይወጡ የሚታከሙበት መንገድ ቢፈለግ።
እሺ፣ ሌላ ሀሳብ ያለው አለ?
በዛው ተያይዞ lecture ኡ ላይ ትንሽ ፕሮጀክተር ቢኖርና በ slide ኦቹ በ demonstration በደንብ እየታየ ቢሆን፣ አሁን ሲያየን በቃልና በወረቀት ስለሆነ ግን ትንሽ ቪዲዮዎች እየተጨመሩበት slide በደንብ እየታየ ቢሆን እና እኔ ስልጠናው አነሰ የሚባለው ለእኔ አያስኬደኝም።
እሺ። እሺ።
እኔ በቂ ነው ብዬ አስባለሁ። ምክንያቱም ከዚህ ከመምጣቴ በፊት እኔ በግሌ ብዙ የተለያዩ ነገሮችን ጎግል አድርጌ ያንተን ቪዲዮዎች አይቼ ነው የመጣሁት እና ለእኔ በቂ ነው። ተዘጋጅቶ ለመጣ ሰው በቂ ነው ባይ ነኝ። ስልጠናው 3 ቀን መሆኑ ብቻ ሳይሆን ከ3 ሰዓት ተኩል 3 ሰዓት ተኩል ጀምሮ እስከ 7 ሰዓት ረጅም ሰዓት እና እንደኔ በቂ ነው ባይ ነኝ። ተዘጋጅቶ ለመጣ በቂ ነው። ይሄን ያለኝ አስተያየት ግን የፕሮጀክተሩና የእንትኑ የቪዲዮ demonstration ኑ ቢጨመር more lecture ኡን ያፈጥነዋል፣ ጊዜውን ያጥረዋል ብዬ አስባለሁ።
እሺ። እሺ፣ ሌላ ሀሳብ የሚሰጥ ሰው አለ? እናንተ ትሰጣላችሁ? ስለ ስልጠናው ያላችሁ